ሰላም ውድ የሚረሲፒ ቻናል ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤ የመጣሁት እዚህ ጋር የምታዩትን በጣም የምትወዱት አይነት የስፖንጅ ኬክ አገጋገር በቀላል ዘዴ ይሆናል። በጣም ነው የምትወዱት፣ የሚገዛውን ያስንቃል። እስከ መጨረሻው ድረስ አብራችሁን ቆዩ። ኬኩን ለማዘጋጀት እኔ አራት እንቁላል ተጠቅሜያለሁ። ከዛ እንደምታዩት በ mixer እመታዋለሁ። ግን የግድ mixer ኡ ሊኖራችሁ አይገባም። በማንኪያም በማማሰያም በሹካም መምታት ትችላላችሁ። እዚህ ጋር ቀስ እያልኩ እያደረግኩ ያለሁት 1 ኩባያ የሚሆን ስኳር ነው። እንደምታዩት ቀስ ቀስ እያልኩ ነው እያደረግኩት ያለሁት እና አራት እንቁላል፣ 1 cup ስኳር፣ እንደገና ደግሞ 1 cup yogurt፣ plain yogurt፣ ምንም ጣዕም የሌለው plain yogurt ነው የተጠቀምኩት። እሱም 1 cup ነው ያደረግኩት። ከዛ እንደምታዩት አንድ ላይ እመታዋለሁ ለአንድ ለ3 ደቂቃ ለሚሆን ጊዜ። ከዛ ምን አደርጋለሁ? ቫኒላ 1 የሻይ ማንኪያ እና ግማሽ cup ወይም ኩባያ ዘይት ተጠቅሜያለሁ። እና ዘይቱን ካደረኩ በኋላ ለ30 ሰከንድ ለሚሆን ጊዜ በ mixer ኡ mix ካደረኩት በኋላ ወይም ከደባለኩት በኋላ እንደምታዩት 1 cup የዳቦ ዱቄት ወይም all purpose flour ነው ያደረኩት። በወንፊት እናጣራዋለን። ኬኩ ቆንጆና ልስልስ ያለ ውስጡ በቃ በጣም አሪፍ እንዲሆንልን ዱቄቱን ብናጣራው በወንፊት አሪፍ ነው። ከዛ 1 ኩባያውን የዳቦ ዱቄት ካረኩ በኋላ እንደምታዩት ቀስ ብዬ እደባልቀዋለሁ። የተጠቀምኩት የዱቄት ብዛት 2 cup ነው ወይም 2 ኩባያ። ይሄ ሁለተኛ ኩባያ ነው። ሁለተኛውን ኩባያ ሳረግ ምን አድርጌያለሁ? Baking powder 1 የሻይ ማንኪያ ወይም አንድ የሾርባ ማንኪያ ማለት ትችላላችሁ ከፈለጋችሁ። ግን እኔ 1 የሻይ ማንኪያ baking powder፣ ትንሽዬ baking soda በጣም በትንሹ ሩብ የሻይ ማንኪያ የሚያህል፣ ከዛ ጨው ትንሽዬ ጨው በጣም በትንሹ አድርጌያለሁ። ስለዚህ አንድ ላይ ከዱቄቱ ጋር እንደምታዩት አንድ ላይ አጣረዋለሁ እና እንደዛ ሲሆን ዱቄቱ ምንም ነገር የለውም፣ ግን ኬኩ አሪፍ እንዲሆን ለማድረግ ነው ማለት ነው ወንፊት የተጠቀምኩት። ከዛ ያው እናዋህደዋለን ሊጡን። እዚህ ጋር ስናዋህድ እኔ mixer ኡን ወይም ማሽኑን አልተጠቀምኩም። ምክንያቱም ማሽኑን እንኳን ብንጠቀም በደንብ በማሽኑ mix ማድረግ ወይም መደባለቅ የለብንም። ምክንያቱም ብዙ ጊዜ ወስደን የምንደባልቀው ከሆነ የጨመርነው ኬኩ እንዲያምር የሚያደርገው ወይም ወደ ላይ እንዲወጣ የሚያደርገው እንዲነፋ የሚያደርገው ነገር ይጠፋል። ስለዚህ እንደምታዩት እኔ በማማሰያ ቀስ ብዬ ደባልቄያለሁ። በደንብ መዋሃድ አለበት። እዚህ ጋር ማስተዋል ያለባችሁ ነገር ቢኖር ምንም አይነት ዱቄት እንዳይኖረው ወይም ጓጓላ እንዳይኖረው የኬኩ ሊጥ ልስልስ ያለ smooth የሆነ መሆን አለበት። እዚህ ላይ ጥንቃቄ ማድረግ አለባችሁ። እንደምታዩት መጋገሪያ አዘጋጅቼ ነበር። እኔ የተጠቀምኩት የመጋገሪያ መጠኑ 9 በ3 ኢንች ነው። ከታች parchment ወረቀት አድርጌበታለሁ። ይሄ ስንጋግር የምንጠቀመው ወረቀት ክቧ ነበረች። ከዛ ምንድን ነው ያደረኩት? ዘይት ቀባሁት። ወይም ቅቤ መቀባትም ትችላላችሁ፣ ዙሪያውንም ከታችም። ከዛ እንደምታዩት አሁን እዚህ ጋር እንደዚህ አየር እንዲወጣ እንደዚህ በማድረግ ማስተካከል ትችላላችሁ። ወይም መታ መታ ስታደርጉት አየሩ ይወጣል ማለት ነው ከኬክ ውስጥ ሊጥ ውስጥ ያለው። ከዛ እኔ 350 ላይ በማድረግ ለ35 ደቂቃ ለሚሆን ጊዜ ነው እኔ የጋገርኩት። እዚህ ጋር እንደምትጋግሩት የኬክ ብዛት እንደ oven ኣችሁ ደቂቃው ሊለያይ ይችላል። ግን መብሰሉን ለማረጋገጥ እንደምታዩት ያው ስታዩት ምንም ነገር ይዞ አይወጣም። ሊጥ ነገር ይዞ ከወጣ ያው አልበሰለም ማለት ነው።
ስለዚህ እኔ እንዳያችሁት ንጹህ ነው፣ በስሎልኛል በደንብ። ስለዚህ ያው ከቀዘቀዘ በኋላ ከመጋገሪያው ውስጥ አውጥቼዋለሁ። ሳይቀዘቅዝ ካወጣችሁት ኬኩ ወደ ታች ሊሰምጥ ይችላል፣ ወይም በቃ እንደዚህ እንዳማረ አይሆንም። ስለዚህ ኬኩ ቀዝቀዝ እስኪል መጠበቅ አለባችሁ ከመጋገሪያው ከማውጣታችሁ በፊት። እንደምታዩት በጣም የሚያምር መልኩ ራሱ አበሳሰሉ በጣም የሚማርክ ኬክ ጋግሬያለሁ። እዩት እንዴት እንደሚያምር፣ መቼም ማየት ማመን ነው። በጣም ስፖንጅ የሆነ ምርጥ ኬክ ነው። በዛ ላይ ደግሞ አበሳሰሉ በጣም ነው የሚያምረው። ከለሩ ራሱ ስታዩት ደስ ይላል እና ስፖንጅ የሆነ ኬክ ነው። በጣም ለስላሳ የሆነ ኬክ ነው። ጋግራችሁ ካወጣችሁ በኋላ ድርቅ እንዳይል ከፈለጋችሁ ከላይ የሆነ ነገር ሸፍኑበት። እኔ aluminum foil ያለ አይደል፣ በሱ ከላይ መሸፈን። ከዛ ኬኩ በቃ ከላይ ያለው ይሄ የቀነበረው ምናምን ምንም ድርቅ አይልም፣ ልስልስ ይልላችኋል። ስለዚህ እንደዚህ አይነት ዘዴ መፍጠር ትችላላችሁ ለስላሳ ኬክ እንዲሆንላችሁ። እና ይሄ ኬክ እውነቴን ነው የምላችሁ የሚገዛውን እጥፍ ያስንቃል። ስለዚህ እናንተም ያው የምትፈልጉትን አይነት ነገር ጨምራችሁ ወይም ልክ እኔ በጋገርኩት መንገድ አድርጋችሁ ይህን አበባ የመሰለ ኬክ በቤታችሁ ማዘጋጀት ትችላላችሁ። ኬክ በቤታችሁ ስታዘጋጁ የዘይቱን መጠን መቀነስ ወይም የስኳር መጠኑን መቀነስ ትችላላችሁ። ስለዚህ በሚመቸን መልኩ ማዘጋጀት እንችላለን ማለት ነው። ኬክ መግዛት ከአሁን በኋላ መቼም አታስቡም አይደል? ይህን የመሰለ ኬክ ያው ጋግሬ አሳይቻችኋለሁ። በጣም እንደምትወዱት እርግጠኛ ነኝ። ሰርታችሁ ሞክራችሁት like ማድረጋችሁን እንዳትረሱ። ስለተከታተላችሁ በጣም ነው የማመሰግነው። ዛሬ ደግሞ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰባችንን ተቀላቀሉ እላለሁ። ስለምታደርጉልኝ ድጋፍ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።